የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። የአሜን ቲቪ መረጃ ሰዓታችን ላይ ነው የምንገኘው። በዚህ በአሜን ቲቪ የመረጃ ቆይታችን ዛሬ እንግዲህ ሰሞኑን በተለያዩ የማህበራዊ ሚዲያዎች ላይ መነጋገሪያ የሆነውን፣ በተለይም ደግሞ ዘማሪ ሳሙኤል አበበ በሰጠው እንግዲህ interview አስመልክቶ ብዙ ክርስቲያኖች ልባቸው ወርዷል፣ ወድቋል፣ አዝነዋል። እውነት ለመናገር እኛም እንደ አሜን ቲቪ እጅግ በጣም ከባድና አሳዛኝ ክስተት እንደሆነ መናገር እንፈልጋለን። ምክንያቱም ዘማሪ ሳሙኤል አበበ በጣም የምንወደው፣ የምናደንቀው፣ በሱ ጸጋ የተባረክንበት ወንድማችን ነው። በተደጋጋሚ ለዘማሪ ሳሙኤል እንግዲህ ደውለን ነበረ፣ ነገር ግን አልተሳካልንም። አንድ ጊዜ አንስቶልን ነበረ። እንግዲህ ከዛ በኋላ ደግሞ ጓደኛውን ያነሳው በአሁኑ ሰዓት ምንም ነገር መናገር እንደማይችል ነው ለእኛም መረጃ የሰጠን። እንግዲህ ይህንንም አስመልክቶ ደግሞ ከትላንትና ማታ ጀምሮ በማህበራዊ ሚዲያ ዘማሪ ሳሙኤል እንደገና እንደተመለሰና ሊሰራ ያሰበውንም ዘፈን ወደ ሕዝብ እንደማያደርስ እንደተናገረ፣ ከዛ በተጨማሪ ዘማሪ አገኘሁ ይደግ ደግሞ ከእሱ ጋር እንዳወራና ያው አቋሙን እንደተናገረ የሚል መረጃ ደርሶን ነበረ። ታዲያ ይህንን አስመልክተን ከዘማሪ አገኘሁ ይደግ ጋር ቆይታ አድርገናል። ዘማሪ አገኘሁ ይደግም ደግሞ በእርግጥ ከዘማሪ ሳሙኤል ጋር አወራ እንዳለ ቢናገርም ነገር ግን ምንም አይነት ሀሳብ ለየትኛው ሚዲያ እንዳልሰጠና እስካሁን ድረስ ከሳሚ ጋር በንግግር ላይ መቆየታቸውን ተናግሯል። ደግሞ ቆየት ብለን ከዘማሪ አገኘሁ ይደግ ጋር ያደረግነውን ቆይታ ተመልካቾቻችን ወደ እናንተ እናደርሳለን። ይህንን መረጃ ደግሞ ወደ እናንተ የምናደርሰው እኔ ሰብለ በቀለና እንግዲህ ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን።
ቤቴል ሌሊሳ ነኝ።
ቤትዬ፣ እንደው ይህንን ሀሳብ እንግዲህ ምናልባት አንድ ላይ ሆነን ነው የሰማነው፣ ሁላችንም ደንግጠናል። እንደውም ከትላንት ወዲያ ዘማሪ ሳሙኤል ጋር አንድ ላይ ሆነን ነበር ስንደውልለት የነበረው፣ በተደጋጋሚ ሞክረን ነበር። ምን ተሰማሽ እንደው?
በጣም ነው የሆነ ልቤን ነው የነካኝ ያዘንኩት መውጣቱ። ምክንያቱም የኔ አካል ነው፣ የአባቴ ልጅ ነው። አብረን ለአንድ መንግስት የምናገለግል ሰዎች ነን። ባላቀውም፣ በአካል ባንገናኝም፣ የሆነ እንትን ባንልም ግን ለአንድ መንግስት የምናገለግል ሰዎች ነን እና አንድ አካሌ እንደተነካብኝ ያክል ነው የተሰማኝ እና ውስጤ በጣም አዝኗል። ውስጤ በጣም ተረብሿል።
አዎ፣ በጣም የሚከብድ ነገር ነው። በጣም ይጨንቃል፣ ያሳዝናል። እውነት ነው። ተመሳሳይ feeling ነበር እኔም የነበረኝ። ማለት ዜና መስራት እኮ አቅቶን ነበር አደለ? ደውለን፣ ተደጋጋሚ ደውለንለት ነበር፣ አውርተን ነበር። ያለበትንም ሁኔታ በደንብ እንዲያስረዳን ጠይቀነው ነበረ፣ ግን አልተሳካልንም። እንደው በአካልም ለማግኘት ፈልገን ነበረ፣ ግን ከሚዲያው ባለፈ፣ ከዜናውም ከመረጃውም ባለፈ አካላችን ነው፣ ወንድማችን ነው። አነሰን በዛ በሱ ጸጋ በጣም ተጠቅመናል፣ ተባርከንበታል። በቃ አካላችን ነው እና ያማል፣ በጣም ያማል። እኔ እንደውም በራሴ ማህበራዊ ሚዲያ ላይ share ያደረኩት ነገር ነበር እና አንዳንድ ጊዜ የሆነ ሰው ሲወድቅ ድንጋይ ለመወርወር በጣም ቀላል ነው፣ ግን እንዴት ነው፣ ምን ሆኖ ነው የሚለው ነገር ደግሞ ወሳኝነት አለው ብዬ አስባለሁ። እና በተለያየ ማህበራዊ ሚዲያ ላይ ሀሳቦች ተነስተዋል። ሳሚ የነበረበት ህይወት ትክክለኛ ህይወት እንዳልነበረ፣ የሚሄድበት መንገድ በተለያየ ሱስ ውስጥ እንደነበረ የሚወሩ ነገሮች ነበሩና ያም ቢሆን እኛ ሁላችንም እንግዲህ ከነ ድካማችን ነው ኢየሱስ የተቀበለን፣ ከነ አለመቻላችን ነው፣ ከነ ስብራታችን ነው፣ ከማያምረው ማንነታችን ነው አውጥቶ ነጻ ያወጣንና አንደግፍም። በእንዲህ አይነት ህይወት ውስጥ ዘማሪዎቻችን መሄድ የለባቸውም። አገልጋዮች በእንዲህ አይነት የህይወት ምዕራፍ ውስጥ መመላለስ የለባቸውም። የክርስትናም ህይወት የሚጠብቅ አይደለም እና እግዚአብሔር በሰጠሽ እድልና እግዚአብሔር በሰጠን እድል፣ ለተሰጠን እድል ተጠንቅቀን መኖር፣ አክብረን መኖር ይጠበቅብናል። ነገር ግን እንደው ወደ በኋላ የዘማሪ ያገኘውን ሀሳብ እናነሳለን። የተናገረበት ሀሳብ ሁሉም በጎች ከመንጋ ውስጥ እኩል አይሄዱም የሚል ሀሳብ አንስቶ ነበር እና ያንቺ ህይወት ሌላ ነው፣ የኔ ህይወት ሌላ ነው። ያንቺ የምትሸከሚ መስቀል ሌላ ነው፣ እኔ የምሸከመው መስቀል ሌላ ነው እና እኔም በጣም challenge የሚያደርገኝን ነገር አንቺን ላያደርግሽ ይችላል። በጣም በቀላሉ ልታልፊ ትችያለሽ። አንቺ ደግሞ በጣም ለአንቺ ከባድ የሆነ ነገር ደግሞ ለእኔ ጋር ደግሞ በጣም ቀላል ሊሆን ይችላል ማለት ነው እና I think የክርስትናም ህይወት መተጋገዝ፣ መደጋገፍ፣ መሸካከም፣ I don't know፣ ጉድለትሽን መሸፈን ካልቻልኩኝ እኔ የክርስትና ህይወት የቱ ነው ብዬ ነው የማስበው ማለት ነው። እና ምን ምን ትያለሽ እንደው ከዚህ ጋር ተያይዞ? ያማል፣ እኔ አልደግፍም፣ መሆንም የለበትም። የክርስትናም ህይወትም ውበትም አይደለም፣ ድምቀቱም አይደለም እና ግን ደግሞ አንደክምም አይደለም፣ በድካም እንመላለሳለን አይደለም?
በጣም በጣም። አንድ ነገር መጽሐፍ ቅዱስ ያዘናል። ባልንጀራህን እንደ ራስህ አድርገህ ውደድ ይላል። ገባሻ? ባልንጀራ ማለት የሆነ ከሃይማኖት ውጭ ያለውን ብቻ አይደለም። ገባሻ? ከጎኔ ያለውን ወንድሜን ነው። ከጎኔ ያለውን እኔ ላይ እኔን የሚበድለኝ፣ እኔ ላይ እኔን የሚዘርፈኝ ሊሆን ይችላል፣ እኔን ሊያጠፋ የተነሳ ሊሆን ይችላል። እሱን እንድወደው ነው የታዘዝኩት። እና ይህ ሰው አንድን ነገር ቢያጠፋ፣ አንድ ጉድለት ስላለው፣ አንድ የሆነ እንደዚህ ያጨሳል፣ ይቅማል፣ እዚህ ቦታ እንደዚህ ይሄዳል ብለው ሰዎች ቢያወሩ እሱን አይደለም መመልከት ያለብኝ። ገባሻ? እግዚአብሔር የሰጠውን ጸጋን መመልከት ያለብኝ። እግዚአብሔር እንዴት እንደወደደው ነው መመልከት ያለብኝ። እግዚአብሔር እንደሚያነሳ፣ ሩሩ አምላክ እንደሆነ፣ ቸር እንደሆነ፣ እንዴት አድርጎ አቅፎት ይዞት እንዳለ፣ ገባሻ? እግዚአብሔር አቅፎት ይዞት እኔ ልጠላው አይገባኝም። እኔ ልገፋው አይገባኝም። እኔ የሆነ እንትን ልለው አይገባኝም። እሱን አይደለም መመልከት ያለብኝ። ገባሻ? እኔ በምችለው አቅምና እኔ ባለኝ ነገር ወደ እግዚአብሔር እሱን ማስጠጋት ነው ያለብኝ። More የሆነ የጎደለውን part ሸፍኜለት፣ የሆነ የተጎዳውን ነገሩን ሸፍኜለት ለእግዚአብሔር ነው ማቅረብ ያለብኝ እንጂ ገመናውን አውጥቼ አይደለም አደባባይ እንትን ማለት መበተን ያለብኝ። ገባሻ? ይሄንን አይደለም ያስተማረን፣ ይሄንን አይደለም እግዚአብሔር። ይሁዳን አቅፎት አይተናል፣ ይዞት አይተናል። ገባሻ? እንዲህ ያደርገኛልና እንዲህ አድርጎኛልና አላለም። ከሞት ከተነሳ በኋላ እሱ ነበር እንዲያደርገኝ እንዲና እንደዚህ ያድርጎኛል ይሁዳ ብሎ ለአደባባይ አልረጨው። ገባሻ? ስለዚህ እኔም ወንድሜን እንደዛ ነው መያዝ ያለብኝ። ነገሩን ጉዳዩን አሁን ዘፈን ሊያወጣ ነው ተባለ። ገባሻ? ለምን ሊያወጣ ሆነ? ችግሩ ምንድን ነው ታወቀ። Maybe ከገንዘብ ጉዳይ የሆነ በሆነ በሆነ መንገድ ሊሆን ይችላል። ነገር ግን ያለውን ገመናውን አሁን ሚዲያ ላይ ማውጣት የለብንም። ያለሱ ፍቃድም ሆነ ቢፈቅድ ራሱ እሱ no ይሄን መሆን የለበትም። አንተን ገመናህን ሸፍነን እግዚአብሔር ላሰበ ክብር ማስጠጋት አለብን። አንተ ቢደክምህ ብትወድቅም እንዲህ ብትሆንም እግዚአብሔር ላሰበህ ክብር አንተን መግፋትና ማስጠጋት አለብን ብለን ነው ከጎኑ መቆም ያለብን እንጂ የሆነ ድካሙን አንስተን ለአንድ የሆነ ለ follower፣ ለዩቲዩብ like፣ ለሆነ ነገር አድርገን ማውጣት የለብንም የወንድማችንን ጉድለት። ገባሻ? መሸፋፈን አለብን። ሁላችንም እያንዳንዳችን የሚደረገውን እኛ ክርስቲያኖች መሸፋፈን አለብን፣ መያያዝ አለብን፣ መረዳዳት አለብን። አንዱ አንዱን መጣል የለብን። ጸጋውን ተካፍለን፣ ዝማሬውን አዳምጠን፣ ልባችንን ጠግኖ ብዙ ነገራችን ህይወታችንን ለውጦ መጣል የለብንም። ገባሽ አይደለ? እግዚአብሔር የሚወደው ልጁ ነው። እኛም ልንወደው ይገባል። በጣም ልናከብረው ይገባል። ገባሻ? ይቺ ነገር አልፋ ነገ ደግሞ ተአምር የሆነ የእግዚአብሔር ክብር ሊገለጥበት ይችላል። አፍ እጅ ባፍ የሚያስጭን ክብር ሊገለጥበት ይችላል በወንድማችን ሳሚ ላይ ማለት ነው። እና ጠላት የሆነ ሊረብሸው ወይ ስሙን ሊያጠፋ ወይ የሆነ እንቅፋት ሊሆንበት የሆነ የሆነ ነገር በደካማ ጎኑ ገብቶ ሊሆን ይችላል። በሌላ በሌላ ሰውም እንደዛው ጠላት ይሆናል እንዲህ እያቦካ እያብካካ ያለው። እና እኔ የሚታየኝ አንድ ነገር በቃ ይሄ ልጅ ላይ ይሄ ሰው ላይ የሆነ ክብር አለ ነገ ማለት ነው። ገባሽ አይደል? የጠፋው ልጅ እግዚአብሔር ሲፈልገው የከበረውን ፍሪዳ ታርዶለት ነው የተቀበለው። እንትኑ እንዴት ነው ካባው፣ እግዚአብሔር ካባውን አንጡና አልብሱልኝ ነው ያለው። ገባሻ? ያነ ካባ የእግዚአብሔር ክብር ነው። ማንነቱን የሚሸፍን ክብር ነው። የወደቀ ነገሩን ይሄ እንዴት ነው የቆሸሸ ነገሩን የሚሸፍን ክብር ነው። እና ነገ የሚታየኝ እኔ አሁን እሱ ነው። ገባሽ አይደል? አርቆ ማየት ነው። ዛሬ የተፈጠረውን ማብካካት ወይ ደግሞ ዛሬ የሆነውን ነገር እንዲህ እንዲህ እንደዛ እንደዚህ አድርጎ የሆነ ነገር አድርጎ መለጠፍ ወይ ደግሞ ለሕዝብ ማቅረብ አይደለም። ገባሻ? ገመናን መርጨት አይደለም። ነገን አይቶ የዛሬን የምንሰራውን ነገር መቆጠብ ይጠበቅብናል እኛ ክርስቲያኖች ብዬ አምናለሁ።
በጣም የሚገርም ነው። በተለይ መጨረሻ ላይ ያነሳሽውን ሀሳብ በጣም ነው የወደድኩት። ማለት የጠፋው ልጅ ሲመለስ ወንድሙ የተናገረው ሀሳብ ነበረ። እኔ እድሜ ልክም በቤት ሆኜ ሳገለግል ምን ስል አንድ ቀን እንኳን እንዲያርገህልኝ አታውቅም፣ ግን አይገርምሽም? ማለት የጠፋው ልጅ ሲመለስ እኮ እንደ ልጅ አይደለም ያለው፣ በቃ just እንደ ባሪያው፣ እንደ አገልጋዮቹ፣ ከአገልጋዮቹ አንዱ እንኳን ቢያደርገኝ ብሎ ወዙ ጠፍቶ፣ ውበቱ ጠፍቶ፣ ገንዘቡ ጠፍቶ፣ ከስሮ ባዶ እጁን መጥቶ በጣም በከባድ ሁኔታ ውስጥ ሲመጣ አባቱ ግን ከርቀት አየውና አቀፈው ነው የሚለው ማለት ነው።
ሊሆን አዎ በጣም
እና እንደው ሌላ ራሱ መጽሐፍ ቅዱስ ስለ ኢያሱ ሲያነሳ ስለ ካህኑ ኢያሱና ሰይጣን አምጥቶት ሲከሰው ነበረ፣ ስለ ድፋሙ ልብስ ማለት ነው፣ ስለ ጥምጣሙ ሲያነሳ ነበር።
አዎ አዎ ከድፋሙ ነው።
እና በቃ just ትክክል እኮ ነው ሰይጣን፣ ትክክል እኮ ነው፣ በመረጃ የተደገፈ ነው። እና አንዳንዴ ስለ ድካማችን በመረጃ የተደገፈ ነገር ይዘው ይመጣሉ ብዙ ሰዎች ማለት ነው።
አዎ
ይሄ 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 እንዲሆና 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 እንዲሆና፣ ግን እግዚአብሔር የሰው ልብ የለውም።
አዎ በጣም
እውነቴን ነው።
የለውም።
እና ኢያሱ እኮ የሚገባው በቃ ልክ ከሆነ ሰይጣን ኢያሱን አውጡት ምናምን የሚባል ውሳኔ ነበር ለኢያሱ የሚገባው፣ ግን አይደለም። አንተ ሰይጣን እግዚአብሔር ይገስጽ ነው ያለው።
አዎ
ይህ ከእሳት ውስጥ ያመለጠ ትንታግ አይደለ እንዴ? አይገርምም? ይህንን ነገር ኢያሱ የሚጠብቅ አይመስለኝም ማለት ነው። ገብቶሻል? ውድቀቱም እውነተኛ በሆነ መረጃ፣ ትክክል በሆነ ሀሳብ፣ በመረጃ በተደገፈ ሁኔታ ለወደቀው ለቆሸሸው ሰው እግዚአብሔር ግን እግዚአብሔር ይገሰጸ የሚል ምላሽ ነው የሰጠው ማለት ነው።
በጣም
እና ልብሱን እንዲያወልቁለት፣ ልብሱን እንዲያጥቡለት፣ ንጹህ ልብስ እንዲያለብሱት፣ በቃ just በሱ የጀመረውን ደግሞ እንደሚጨርስ ቃል የገባለት ነገር ነበር። እና ሁል ጊዜ እግዚአብሔር የሚበይነው እኔ እንጃ ከአብዛኛው ድምጽ ጋር ነው ብዬ አላምንም።
አዎ
ከድካማችን ጋር ነው ብዬ አላምንም። ልባችን ጋር ነው የእግዚአብሔር ግንኙነት ያለው። እና እንግዲህ 99ኙ በግ ይዞ አንዷ በግ ለዛች በግ ወደኋላ የሚመለስ እረኛ ማለት ነው።
ሲጠፋ በጣም አዎ
እና ያቺን ሴት ካይሻት መወገር የሚገባት ኃጢአተኛ አመንዝራ የሆነችውን ሴት እውነት እኮ ነው፣ ሰዎቹ ይዘው የመጡት መረጃ ትክክል ነው፣ ኃጢአተኛ ሴት ናት፣ መወገር አለባት፣ የሙሴ ሕግ ይደግፋል።
አዎ
ግን ኢየሱስ ጋር የኢየሱስ ሕግ ያ አይደለም። የኢየሱስ ሕግ ድንጋይ ወርውር ወርውር የሚያስብል ሕግ አይደለም።
አዎ
የኢየሱስ ሕግ አጥፈሽ አጥበሽ በቃ just እቅፍ እንድታደርጊ ነው የሚያስገድደው የኢየሱስ ሕግ። Because ኢየሱስ የፍቅር ሰባኪ ነው።
እውነት ነው።
እና እኛም የፍቅር ሰባኪዎች ነን ካልን ፍቅርን ነው መስበክ የሚገባን፣ ፍቅርን ነው ማሳየት የሚገባን።
እውነት ነው።
እና ከእናንተ ኃጢአት የሌለባት ይውገራት ሲል ሁሉም ራሱን ነው ያየው። እና ዛሬ ራስሽን ብትባይ እኔ ላይ ድንጋይ መወርወር አቅም የለሽም።
አዎ
Because ብዙ ነገራችን በክርስቶስ ተሸፍኖ ነው ያለው።
የለም። እውነት ነው።
እና እንደው አንዳንድ ሰው አቅም አለኝ ብሎም ቢያስብ የለውም አቅም፣ እውነቴን አቅም የለውም።
እውነት ነው። የለውም።
እና ስለዚህ ወንድማችን ሳሚም ካለበት የህይወት ድካም ደግሞ ተመልሶ እግዚአብሔር ወዳየለት የህይወት ልክ የህይወት ክብር እንደሚመለስ እናምናለን። እግዚአብሔር ይድረስለት ከማለት ውጭ ምንም ማለት አንችልም። እንጸልይ፣ ከጎኑ እንቁም፣ በምንችለው ደግሞ support በማድረግም በመደጋገፍም በመጸለይ ጌታ ወደ ነበረው ህይወት ወደ ቀድሞ ህይወት እንዲመልሰው መማለድና የክርስቶስ ልብ እንዲኖር መጸለይ ነው የሚጠበቅብን ብዬ ነው የማስበው።
አዎ እውነት ነው። ልናበረታታው ልንደግፈው ይገባል። የሆነ በውድቀቱ እንደዛ እንደዚህ ማለቱን ሳይሆን ለነገ ክብር አንተ ነገ እንዲህ የእግዚአብሔር ዓይን ያለው ሰው የውድቀቱንና የትላንቱን አይደለም የሚመለከተው።
Yeah.
ገባሻ? ወደፊት ነው የሚያየው።
Yeah.
ገባሻ? እይታው የተቀየረ ሰው፣ እግዚአብሔር እይታውን የቀየረ ሰው ነገውን አይቶ ወደ ነገሽ እንዲገፋሽ ነው የሚያደርግሽ እንጂ የሆነ አያጥላላሽም።
Yeah.
እና ከዘማሪ አገኘሁ ይደግ አንድ ምላሽ አስገርሞኛል። እና በጎች ሁሉ እኩል አይደሉም፣ እኩል አይሄዱም ብሏል።
እኩል አይሄዱም።
እና አንዱ የተሰጠው ነገር አለው፣ ሌላው የተሰጠው ነገር አለው። የተሰጠው ጸጋ ልዩ ልዩ ነው።
Yeah. Yeah.
ሁሉም ጸጋ ደግሞ ለአንድ መንግስት ነው የሚሰራው።
Yeah. Yeah.
ገባሻ? ግን አንደኛው ወንድሜ የሚሄድበት መንገድና እኔ የሚሄድበት መንገድ የሚያጋጥመኝ ነገርና ሌላኛው ወንድሜ የሚያጋጥመው ነገር የተለያየ ነው። ገባሻ? በምላሹ አሁን ይሄንን ተረድቻለሁኝ።
እኔም በራሴ በጣም እንግዲህ ካገኘው ጋር ባደረግነው ቆይታ በጣም ብዙ አስተማሪ ነገር ነው ያገኘነው። ያው አንዳንድ ጊዜ በአገልግሎት ህይወትም ረጅም ዓመት ያስቆጠረም ሰውም ከመሆኑ የተነሳ ብዙ ነገሩን እኛን ራሱ የሚነካ ንግግር ነው የተናገረው።
አዎ
እንዳልሽው በጎች ሁሉ እኩል አይሄዱም።
አዎ
ገብቶሻል? እውነተኛ የበጎች እረኛ እኔ ነኝ ያለ ኢየሱስ ክርስቶስ። ግን አንዳንዱ በግ ያነከሳል፣ አንዳንዱ በግ ገደል ውስጥ ይገባል፣ ጉድጓድ ውስጥ ይገባል፣ አንዳንዱ በግ ጥሻ ውስጥ ይገባል፣ አንዳንዱ በግ በቃ አስቸጋሪ በግ አለ።
አዎ አዎ በጣም
እና የእያንዳንዱ በግ ባህሪ የሚያውቀው እረኛው ነው። እረኛው እንዴት አድርጎ ማስኬድ ያውቃል።
አዎ
እና አንዳንዴ ገጠር ውስጥ ካየሽ ወይ አህያይቷ አህያ ወይ በግ ይሁን አላውቅም፣ በግ ላይ እንደሚሞከር መራመድ ሲያቅታቸው ከጎን ከእግራቸው ጋር እንጨት ነገር ይደረግና ይታሰራል። ያ እየታመመው እግራቸው እንዳይረግጥ ማለት ነው።
ጥንካሬ እንዲሆናቸው።
እረኛ እንዲሆናቸው እኛ ክራንች ምናምን እንደምንለው ማለት ነው። እና እረኞች እንደዛ ያደርጋሉ። Just ኢየሱስ እንደዛ ነው። መልካም የበጎች እረኛ ነው እና ቀዥቃዣውን በግ እንዴት መያዝ እንዳለበት፣ ደካማውን በግ እንዴት መያዝ እንዳለበት፣ እንደኔ አስቸጋሪውን በግ እንዴት መያዝ እንዳለበት ያውቃል ብዬ አስባለሁኝ።
አዎ።
እና ደግሞም ያውቃል፣ አምናለሁ ያንን ነገር ማለት ነው።
አሜን።
እና ለእያንዳንዱ አሁን ታምር ነው የሚሆነው ማለት ብዙ ሰዎች ዝም ብለዋል፣ ግን አገኘውን እግዚአብሔር ለዚህ ወንድም ሲያስነሳ ታምር ነው የሚሆነው።
በጣም።
Because ያውቃል እግዚአብሔር እንዴት ደካማን ደግሞ ብርቱ እንዴት ማድረግ እንደሚያውቅ ደግሞ እኮ ጌታ ያውቃል፣ እንዴት ማንሳት እንደሚያውቅ ያውቃል።
እውነት ነው። እውነት ነው።
እና አንዳንድ ጊዜ በቃ ከተመ ባልንበት ነገር ላይ እግዚአብሔር ሲደርስ እናያለን።
እውነት ነው።
ግን ክርስቲያኖች ሌላው እንዲወጣ በቃ አምርሮ ደግሞ እንዲሄድ የስድብን ቃል ማውራት የለብንም።
በጣም።
ጉዱን መግለጥ ማለት ምንድን ነው የሚያነጻው ነገር ብዬ ነው የማስበው። ማለት በድካም ውስጥ ተመላልሷል፣ already አጥፍቷል፣ ደክመዋል። ግን መረጃ እያጣቀስን እንደዚህ ደክሞ ነበር፣ እንደዚህ እያደረግን ነበር፣ እንደዚህ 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 ምንድን ነው ትርፉ? ምንም ትርፍ አለው ብዬ አላስብም ማለት ነው። ስለዚህ ሳሚ እንዲመለስ መጸለይ ነው ያለብን። እንዲመለስ አጠገቡ መሆን ነው ያለብን። እንዲመለስ የፍቅር ልብ ነው የሚያስፈልገው። እና አገኘሁ ይደግ ሲናገር ከገንዘብ ይልቅ የሚያስፈልገው ነገር በቃ ራሱን ከእግዚአብሔር ጋር ማስተካከል ነው።
የንስሐ ጊዜ።
የንስሐ ጊዜ ነው የሚያስፈልገው እና ገንዘብ አይደለም አይደለ? እና እሱም እንግዲህ በተለያዩ interview ዎች ላይ በዛ በሰጠው interview ላይም ካገኘው በሰማነው መረጃ ወደ ህዝብ እንዳይደርስ የሚል ጥያቄ ቢያቀርብላቸውም YouTuber ኦቹ no በማለት ነው ወደ ሚዲያ ያቀረቡበት። ይህም እንደ ክርስቲያን ሚዲያ ተገቢ የሆነ ተግባር አይደለም። ይህንንም ደግሞ እንቃወማለን። ምክንያቱም ከባለቤቱ ፈቃድ ውጭ መደረግ አልነበረበትም። አሁን ላይም ደግሞ ሲያየው በጣም እንዳዘነ ነው እየተናገረ ያለው። ስለዚህ በቃ ከዛ ህይወት መውጣት፣ ራሱን ማስተካከል፣ ራሱን ማደስ ያስፈልጋል። ከዛ በኋላ ነው ገንዘብ የሚሄደው፣ ሊረዱትም ሊደግፉትም የሚችሉት ሰዎች ከጎኑ መቆም የሚችሉት።
አዎ። አዎ።
ስለዚህ ዘማሪ አገኘሁ ይደግ ያደረገው ነገር በጣም ሊበረታታ የሚገባና ቀደም ያሉት ሰዎች አሁን ላይ ያሉትን ወጣቶችን በአመለካከትም በአስተሳሰብም በአገልግሎት ህይወትም የተሻለ አመለካከት አላቸው፣ የተሻለ experience አላቸው።
በጣም።
እና ካገኘው ንግግር በጣም ከገረመኝ መካከል ሰዎች ይደክማሉ ያለው ነው። ማለት አንዳንዴ እማትደክሚ ነው የሚመስለው፣ ማለት የሆነ
አገልጋይ ስትሆኚ፣ ሁሌ ስትዘምሪ፣ ሁሌ ስታገለግይ፣ ስትሰብኪ በቃ ይሄ ሰው በጣም ብርቱ ነው ይባላል።
Yeah
ግን ከዛ ሰው የሆነ በታች ደካማ ያለ ራሱ አይመስልም።
እንደዛ ነው። Yeah አዎ
ገባሻ? ወደ እነሱ ህይወት ስትገቢ ስታያቸው በጣም ደካማዎች ነን በጣም ማለት ነው።
yeah ሰዎችም ነን እኮ፣ ሰውም ከመሆንሽ የተነሳ ድካም አለ ማለት ነው።
እና
በድካም ነው የምትመላለሽው እና ድካም አለ፣ እንስታለን፣ እናጠፋለን፣ ይበላሻል፣ እናበላሻለን።
አዎ በጣም።
ግን ደግሞ የእንደገና አምላክ እግዚአብሔር አለና በጣም የሚገርመኝ ቃል ምንድን ነው?
አሜን።
ሳምሶን የተናገረው ቃል። ሳምሶን በድካም ውስጥ ሆኖ ጸጋው ተላሽቶ አቅሙ ጠፍቶ ጉልበቱ ጠፍቶ በፍልስጤማውያን መጫወቻ ሆኖ የትላንትና ማስፈራራቱ በጠፋበት ጊዜ በቃ just ተራ ሰው እንደሚባል ሆኖ አንድ ነገር አለ። በቃ እግዚአብሔር ሆይ እንደ አንድ ጊዜ አስበኝ፣ በቃ እንደገና አንዴ አስበኝ።
በጣም።
እና እግዚአብሔር እንደገና የሚያስብ እንደገና አምላክ እንደገና እድል የሚሰጥ አምላክ ነው።
አሜን።
እና በጣም የሚገርመው ሳምሶን በህይወቱ ከገደለው ይልቅ በሞቱ የገደለው ይበልጣል ይላል ማለት ነው።
አሜን። አዎ።
እና በጣም የሚገርም ነገር ነው። እና እግዚአብሔር የሰው ልብ የለውም። አንቺ ስለበደልሽኝ በቃ አላያትም ልል እችላለሁ። በቃ እኔ ሁለተኛ ከቤቲ ጋር በቃ ቤቲ ምናምን ብዬ ላልደርስ እችላለሁ። ግን እግዚአብሔር የሰው ልብ የለውም።
በጣም እንደዛ አይደለም።
ያ አልፎ የሚያይ ነው። እንደገና እድል የሚሰጥ የሚምር፣ በቃ የእግዚአብሔር የልቡ ጥማት የእኛ መመለስ ነው። በቃ okay በቃ ልመለስ አለ አይደል ያለሽ ሲወስን አባቱ በቃ just ከናደፈው ልብሱ አስበሻል።
አዎ
ከአሳማ ጋር ምናምን አብሮ የሚውል ሰው ምን ምን ጠረን ሊኖረው እንደሚችል ከማይመቸው ጠረኑ፣ ሃሌሉያ፣ እውነት ከማይመቸው ጠረኑ ጋር እቅፍ የሚያደርግ ጌታ ነውና ዛሬም በማይመች ሁኔታ ውስጥ ሊኖር ይችላል ወንድማችን፣ አሜን በማያስብል ህይወት ውስጥ ሊመላለስ ይችላል።
በጣም። አሜን። አሜን።
ነውር በምንለው የህይወት ድካም ውስጥ እንኳን ቢሆን እግዚአብሔር የእንደገና አምላክ ነው። እንደገና ማንሳት ይችላል፣ ማደስ ይችላል፣ ማበስ ይችላል፣ እንደገና በአደባባዩ ማቆም ይችላል።
በጣም በጣም።
ጴጥሮስ እኮ ኢየሱስን አላቀውም ነው ያለው እኮ አይደለ?
አዎ እዛው ፊት ለፊቱ ላይ።
ግን ደግሞ ለብዙ ሰዎች የዘላለም ህይወት ማግኘት መንገድ አደረገው እና ጌታ የእንደገና እድል የሚሰጥ አምላክ ነው። ሳሚዬም እንግዲህ እንደገና ወደ እግዚአብሔር መንግስት እንደገና በአደባባዩ ቆሞ ጌታን የሚያገለግልበትን ቀናቶች እንናፍቃለን። እኛም ደግሞ ተስፋ እናደርጋለን። በአሜን ቲቪ ስቱዲዮ ጋብዘነው ከእሱ ጋር ቆይታ እንደምናደርግ ተስፋ እናደርጋለን። እንደገና አምላክ እንደሚያስበው እንደሚጎበኘው። እንግዲህ ተመልካቾቻችን ከዘማሪ አገኘሁ ይደግ ጋር ያደረግነውን ቆይታ ለእናንተ እናደርሳችኋለን። እንግዲህ ጥሩ ቆይታ እንደሚኖረን ተስፋ እናደርጋለን። እኛ ግን I think በጣም ረጅም ሰዓት ነው ቆይታ ያደረግነው፣ እንደዚህ እንቆያለን ብለን አላሰብንም።
በጣም አዎ።
ነገር ግን ውስጣችንም ያለው ሀሳብ ስለሆነ በተለይ በመጨረሻ ማስተላለፍ የምንፈልገው ነገር ምንድን ነው?
አዎ።
አናበረታታም። ቅድምም ሳነሳ ነበር ይህንን ሀሳብ፣ በድካም ውስጥ መመላለስን አናበረታታም፣ እያበረታታን አይደለም። ነገር ግን እንዲህ አይነት ድካም ስናገኝና ሲገኝ፣ ከሰው ህይወት ሲገኝ በፍቅር በምህረት ልብ መሸከምና ደግሞ ነውሩን ስውር አድርጎ ሸፈን አድርገን እንደው በቃ የእንደገና ህይወት እንዲመለስ እንደገና እንዲያብብ መንገድ መሆን መቻል አለብን።
ሸፍነው።
እንግዲህ በእንዲህ አይነት ህይወት ደግሞ እየተመላለሱ ለሚገኙ ደግሞ ጌታ ነፃ እንዲያወጣቸው፣ ክርስቶስን ስናቀው የምር ነው በቃ just የምንኖረው እና ክርስቶስን ያወቀ ሰው I don't know አቅም አይኖረውም ብዬ አስባለሁ።
አዎ።
እና በቃ የክርስቶስ እውነት እንዲበራላቸው እንዲገለጥላቸው፣ በቃ ክርስቶስን ስታቂ ክርስቶስ ክርስቶስ በሚል ቦታ ለመዋል ነው የምትወስኘው።
አዎ።
እና ከዚህ ከህይወት ድካም ደግሞ እንዲወጡ፣ ከዚህ ከህይወት ድካም እንዲነሱ የተለያዩ ሰዎች በመረጃ በተደገፈ ሀሳብ የተለያዩ ዘማሪዎች በእንዲህ አይነት ህይወት ውስጥ እያሉ በሺሻ ቤቶች፣ በጫት ቤት እንዲህ አይነት መረጃዎች እንግዲህ እኛ ጋም እየደረሱ ይገኛል። ይሄ ደግሞ ተገቢ ህይወት አይደለም እና አንድ አገልጋይ ውበት አለው፣ ድምቀት አለው፣ ክብር አለው እና በአንድ አገልጋይ ህይወት ውስጥ ሊታይ፣ ሊሰማ፣ ሊነገር፣ ሊወራ የሚገባው ቦታ አለ ማለት ነው። እና አንዳንዴ ስራሽ የሚመጥነውን ህይወት ነው የምትኖሪ አይደለም። Just ዛሬ እኛ ስለ ሚዲያ የምናነሳው የሚዲያ ስራ ውስጥ ስላለን ነው።
አዎ።
እና ሚዲያ የማይመለከተን ከሆነና ምግብ ቤት ካለን ስለ ምግብ ቤት ነው የምናጠናው አይደለ?
በጣም።
በየአይነት ብንሰራ፣ ጥብስ ብንሰራ ምናምን እያልን ነው ልንጫወት የምንችለው ማለት ነው።
አዎ።
ግባችን የእግዚአብሔር መንግስት ስለሆነ ያንን የእግዚአብሔር መንግስት የሚመጥን ህይወት መኖር ደግሞ ይጠበቅብናል። እንግዲህ ቀኑ እየከፋ ስለመጣ ፈተናዎቻችንም ድካሞቻችንም እየሰፉ ነው የሚመጡት። ቻሌንጁ ይበዛል። ግን በሚመጡ challenge ውስጥ በመደጋገፍ፣ አንዳችን ለአንዳችን በመጸለይ፣ ደግሞ ህይወታችንን ከእግዚአብሔር ጋር more በማጣበቅ እስከ መጨረሻው እስከ ፍጻሜ የሚሄዱ በቃ ብፁዓን ናቸው ይላል መጽሐፍ ቅዱስ። እና መጽሐፍ ቅዱስ ላይ ካየሽ እነዛ 10ሩ ቆነጃጅቶች just ሁሉም ኢየሱስን የጠበቁት ነበር እና ግባቸው የሙሽራው መምጣትና ሙሽራው መጠበቅ ነው።
አዎ። መጠበቅ ነው መምጣት። አዎ።
ግን በግባቸው ሂደት ውስጥ በቃ አምስቱ ድካም መጣባቸው። ድካማቸው ምንድነው? ስንፍና ነው። ስንፍናቸው ምንድነው? ዘይት ተጨማሪ ያለመያዛቸው ነው።
ቆይ ነገ፣ ቆይ ዛሬ፣ ቆይ የሚለውን ነገር በመጠበቅ ስልሽ ጊዜ ያልፋል።
ያ ዛሬ yeah አዎ yeah yeah
እግዚአብሔር የመምጫው ጊዜ ደርሷል፣ ተቃርቧል።
yeah
እና በእግዚአብሔር መንግስት ላይ ቆይ ነገ እሰራዋለሁ የሚባል ነገር የለም።
yeah
ቆይ ከነገ ወዲያ የምትይው ነገር የለም። ገባሻ? አሁን ነው የመዳን ቀን አሁን ነው እንደሚለው መስራት ያለብሽ፣ ለመንግስቱ መትጋት ያለብሽ፣ ራስሽን ለሱ ለእግዚአብሔር መንገድ አሳልፈሽ መስጠት ያለብሽ አሁን ነው።
yeah yes yeah
ገባሻ? ያለሽን ጸጋ ቆይ ነገ፣ ቆይ ዛሬ፣ ቆይ ዘይቱን ልሙላው፣ ቆይ መብራቱን ክብሪቱን ይዤ ላምጣ ልለኩስ፣ እንደዛ እንደዛ ብለው ሊሆን ይችላል።
yeah yeah
የዛኔ ገባሽ አይደል? ግን እሱ ለነገ ነው። ለነገ ስታስቢ ከደቂቃዎች በኋላ እግዚአብሔር ሊመጣ ይችላል፣ ሊወስደን ይችላል።
yeah
በዛ መሀል አንዳንድ ነገር ሊያመልጠን ይችላል። ገባሻ? አሁን ነው መስራት ያለብን፣ አሁን ነው መደረግ ያለበት፣ አሁን ነው መመስከር ያለብን፣ አሁን ነው መጸለይ ያለብን፣ አሁን ነው ማንበብ ያለብን፣ አሁን ነው ወደ እግዚአብሔር መቅረብ ያለብንም አሁን ነው ብዬ አምናለሁ እኔ በበኩሌ።
yeah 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 በጣም አሁን መጽሐፍ ቅዱስ ላይ በተለይ ብዙ ጊዜ ለአዳዲስ ክርስቲያኖች የምንጠቀመው ቃል እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ወደ እርሱ እገባለሁ ይላል። እና ለእኛ ነው እኮ ሁል ጊዜ ኢየሱስ በደጅ ቆሞ ያንኳኳል።
አዎ። በጣም።
እንዳልሽው ምን ሰዓት ወደ ጌታ እንደምንሄድ አናውቅም። በምን ሰዓት እንደምንሞት አናውቅም። ምን ሰዓት ጌታ እንደሚመጣ አናውቅም።
እውነት ነው።
ለዛ ነው ጌታ ኢየሱስ ክርስቶስ ሌባ በምን ሰዓት ባለቤቱ ቢያውቅ ኖሮ በቃ ሳይተኛ ነበር የሚጠብቀው።
እውነት ነው።
ገብቶሻል?
ይነቃል። አዎ።
ነቅቶ ነበር የሚጠብቀው። Just የሰው ልጅ መምጣት እንደዛ ነው።
በጣም።
ስለዚህ በእያንዳንዳችን ህይወት ውስጥ በምን አይነት ድካም ውስጥ ነው የምንመላለሰው? በምን አይነት ዝለት ውስጥ ነው የምንመላለሰው? በምን አይነት የህይወት ስብራት ውስጥ ነው የምንመላለሰው? ኢየሱስ ድንገት ይመጣል። ድንገት ሲመጣ ከሚያጣቸው ሰዎች ነን ወይስ ከሚያገኛቸው ሰዎች ነን?
አዎ።
ስለዚህ በድካም ውስጥም ብንሆን በዝለት ውስጥም ብንሆን የሚያበረታ ጌታ አለ፣ የሚቀበለን ጌታ አለ። ሁል ጊዜ ዕለት ዕለት እሱን በመፈለግ፣ በመጸለይ፣ የእግዚአብሔርን ቃል በማንበብ፣ ማንበብ ብቻ አይደለም ህይወት የሚሰጠው አይደለ፣ በመኖር ደግሞ ቃሉን ሰምቶ በማድረግ ትንሽ የጥረት እውነት አይደል፣ ትንሽ የጥረት ውስጥ ነው ጌታ ደግሞ ብዙ ነገር እኮ የሚያደርገው፣ ይረዳናል ደግሞ ጸጋው ማለት ነው።
እውነት ነው። እውነት ነው።
እና የሚገርምሽ የጴጥሮስ ችኩልነት አለ ለመካድ፣ ደግሞ ለጌታ ጥብቅና ለመቆም ሄዶ ሲቆርጠው ጆሮውን ምናምን አስቢ።
አዎ። አዎ። አዎ።
ግን ያቺ ጌታ የሚያየው ልቡን ነው። ገብቶሻል? ትንሽዬ ፍላጎታችን ውስጥ የጌታ ጸጋ ደግሞ ይገለጣል ማለት ነው።
እውነት ነው።
እና ጌታ የሚረዳ የሚያግዝ አምላክ ነው። እና ተመልካቾቻችን ሁላችንም በምድር ላይ ላሉ ቅዱሳን መጸለይ፣ መትጋት፣ ከዕለት ዕለት ከትላንትና ይልቅ መበርታት፣ ዘይታችንን መሙላት፣ ድንገት ጌታ ቢመጣ እንዳያጣን፣ እንዳናፍር፣ ከህይወት እንዳንጎድል እና ለእግዚአብሔር መንግስት የሚመጥን ህይወት እንድንኖር።
አዎ።
አንዴ የዘላለምን ህይወት አግኝተናል፣ አንዴ ድነናል፣ ግን ደግሞ በፈለግንበት ህይወት እንመላለስ የሚል ህይወት የለም። ምክንያቱም እለት እለት መዳናችን እንድናጸና ነው መጽሐፍ ቅዱስ የሚያስገድደን እና ደግሞ ማንም የቆመ እንዳይወድቅ ይጠንቀቅ ይላል እና የዛሬ መቆምሽ ለነገ ዋስትናሽ አይደለም ማለት ነው።
እውነት ነው። ይጠንቀቅ። እውነት ነው።
Because ሁሌ ሁል ጊዜ ዛሬ መኖር፣ ነገ መኖር፣ ከነገ ወዲያ መኖር ይጠይቃል። እንድንኖር ደግሞ የእግዚአብሔር ጸጋ እንዲረዳን ሁላችንም ለእያንዳንዳችን፣ ለህዝባችን፣ ለክርስቲያኖች በሙሉ፣ ቋንቋቸውን እንኳን ለማናቅ ክርስቲያኖች ሁሉ፣ ለሰው ልጆች ሁሉ መጸለይ ይገባናል። ሰዎች ሁሉ የእግዚአብሔርን መንግስት መውረስ አለባቸው።
አዎ አዎ
ሰዎች ሁሉ አዲሲቷ ኢየሩሳሌም መግባት አለባቸው።
እውነት ነው።
የዛሬ መልእክታችን ነው። እዚህ ጋር ብናበቃ I think የተሻለ ነው ብዬ ተስፋ እየረዘመ ነው።
እየረዘመ ነው፣ ሀሳባችን እየሄደ ነው።
አዎ፣ የተወደዳችሁ ተመልካቾቻችን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። እንግዲህ ሁላችሁም እንግዲህ መልካም ልብ እንዳላችሁ እናምናለን። በመልካምነት እንደተረዳችሁን ተስፋ እናደርጋለን። እንግዲህ የመንግስቱ ባለቤት፣ የበጎቹ ባለቤት፣ የበጎቹ እረኛ ጌታ ኢየሱስ ክርስቶስ ነው። እሱ ደግሞ ሁሉንም ነገር በማድረግ፣ ሁሉንም በመደገፍ፣ ሁሉንም በማገዝ፣ ሁሉንም ለክብር ማብቃት የሚችል እሱ ነው። ሁላችንንም የበጉን ሰርግ ለመታደም እንዲያበቃን መልካም ምኞታችን ነው። ሁላችንም በጸሎት በመደጋገፍ አብረን ደግሞ የእግዚአብሔርን መንግስት ወራሾች ብቻ ሳንሆን እንደው መክሊታችንን የምንቀበል፣ ለሽልማት የምንበቃ ሰዎች እንድንሆን እግዚአብሔር ይርዳን። በቀጣይነት ዘማሪ አገኘሁ ይደግ ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። እኛ ከወዲሁ ተሰናብተናችኋል። ቤት ያለና ሀሳብ ላይ አብረናችሁ ቆይታ አድርገናል። መልካም ጊዜ፣ መልካም ቆይታ። አዎ፣ ዛሬ የደወልኩልህ ያው ፌስቡክ ላይ አንዳንድ መረጃዎችን አይቼ ነውና ከዘማሪ ሳሙኤል አበበ ጉዳይ ዘማሪ አገኘሁ ደውሎለት እንዳወራው የሚል መረጃ አግኝተን ነበረ።
ከዛ ምን አለ ይላል።
ከዛ ያው በችግር ምክንያት ነው ወደ ዘፈን የገባሁበት reason እንጂ የዘፈን የመዝፈን ዓላማ የለኝም የሚል ሀሳብ ነው post ያደረጉትና።
ያ አሁን እንደሱ ልጆች በጠዋት ሲመለሱ ብለዋል። ግን እኔ ከየት እንዳገኙት ይሄንን ንግግር አላውቅም። ግን ልጁ እንደሱ ልክ አሁን እንዳንቺ አንዳንድ ሊረዱት የሚፈልጉ ልጆች ይደውላሉና አይ የእሱ ነገር አሁን እየተስተካከለ ነው ምናምን ያልኳቸውን ይዘው ይመስለኛል እንደዛ የተናገሩት። ከኔ ጋር እንደዚህ ልክ እንዳንቺ ደውሎ የተናገረ የሚዲያ እንትን የለም እና ዝም ብለው በመላ እንደዚህ አንዱ አንድ ነገር ሲል አንዱ እንትን ሲል ነው የሚቀባበሉት።
Okay.
ግን እኔ ይገርመኛል። እንደዚህ ነው በቀለካያ ይሄ የፌስቡኩ ዓለም ማለት እንደዚሁ ዝም ብሎ አንድን ነገር በደንብ ከዛ ከምንጩ ሳያረጋግጥ የሚያቀርብ መሆኑን። በቃ አሁን ማት ሰው እየደወለ እንደዚህ እንደዚህ አሁን ጠዋት አሁን አንቺ ብቻ አይደለሽም ብዙ ሰው ነው የደወለው እና እንደዚህ ብለሃል ወይ እንደዚህ ተብሏል ወይ ምናምን ምናምን ይላል። አይ እኔ እና እሱ ገና ዛሬ ቀጠሮ አለ በእንትን ሊሰጥ መግለጫ ሊሰጣቸው እንደገና ያንን መቀልበሱን እንዳልሆነ ሊናገር ገና ቀጠሮ ይዘንለታል። እና እርግጥ ነገሩ ልክ ነው፣ ግን ገንዘብ ሊረዱት የሚደውሉ ሰዎች አሉ።
Okay.
ቆይ ይህ ገንዘብ ጉዳይ ሳይሆን የጌታ ነገር ስለሆነ አሁን አትቸኩሉ፣ ያለው ነገር ዋና መንፈሳዊ ነገሩ ነው መቅደም ያለበት። እንትን እያደረግን ነው እያወራ ነው እና እሱ ዘፈኑን እንደማያወጣው ነግሮኛል። እንደዚህ ነው ያልኳቸው። ግን እንደዚህ ያልኳቸው ፌስቡከሮች አልነበሩም። እንደዚህ ያልኳቸው ዝም ብሎ የቤተክርስቲያን መሪዎች ምናምን ናቸው። እንደዚህ ከዛ እንግዲህ እነሱ ለማን ምን ብለው ነግረው እንደሆነ እንደዛ እንደወጣ አላውቅም።
Okay.
እና አሁን አንቺ ምን እንድሰሪ ፈልገሽ ነው?
እኔ ያው ከአሜን ቲቪ ስለሆነ የዜና ምንጭ ነበርና ለዜና ጠዋት ልንሰራ እየተዘጋጀን ከተለያዩ ፌስቡክ ማህበራዊ ሚዲያ ላይ አየንና አንተን ማውራት ትክክለኛ ምንጭ ከሆነ ከአንተ መረጃውን ማግኘት አለብን የሚለው ሀሳብ ነው የደወልኩልህ።
አዎ አዎ፣ በጣም ጥሩ ነው እንደሱ። አዎ አሁን ምንድነው ትንሽ አሁን አንድ ሁነኛ የእነሱ በፌስቡክ ላይ ስለሆነ እንትን ያደረጉት አንድ ሁነኛ የፌስቡክ እንትን እያነጋገርኩ ነበረ፣ just interview እንዲያደርገው ማለት ነው።
Okay። አሁን የሚሰራጩት ነገሮች ከአንተ ያልሆነ ከሆነ አንድም ህዝቡም ይሄንን ማወቅ መረዳት መቻል አለበት ብዬ አስባለሁ።
አዎ እኔ አሁን አንቺ ጠይቅሽኝ ለምሳሌ እና ከእኔ እንደጠየቅሽ ታውቂያለሽ።
አዎ።
አወጣ የተባሉት ሰዎች እኔ አላውቃቸውም፣ አንተዋወቅም።
እህ እህ
እነዛ ሰዎች ገንዘብ ሊሰጡ ደውለው አይ ቆይ blocked account እየከፈትን ነው የሚለውን ነው ያወራኋቸው።
እህ
ገና ነው ደግሞ ገንዘብም ከመርዳት የበለጠ አልኳቸው ሰዎቹ ህይወቱ ከ church ጋር ያለው ግንኙነት ነው የሚበልጠው የሚበልጠው ገንዘብማ እስከ ዛሬ እኮ ስንሰጠው ነበር አይደለም።
እህ እውነት ነው።
ቋሚ ነገር ግን ያስፈልገዋል ይሄ ልጅ በቃ እንግዲህ እንዲህ ከሆነ ይሄ ምክንያት ከሆነ ከጌታ ደግሞ እንደሱ እና እስቲ እንግዲህ ይሄ ላይ ነው ያለው እና በጣም ጥርት ያለ ነገር ላይሆን ይችላል።
Okay፣ በጣም መልካም።
እሱ ሲያወራ ልክ አሁን እሱ ባለፈው ፌስቡክ ላይ ያወራውን ተቃራኒ ሊያወራ አሁን እያዘጋጀውለት ነው።
ምናልባት ማነሳለህ ሀሳብ አንተ ከጎኑ ለመቆም የወሰንክበትን ውሳኔ፣ በዚህ ደግሞ አብረኸው በመሆን አብረውክ ያሉ አገልጋዮች አሉ ወይ? እሱን ወደ ነበረበት ያ
አሉ አሁን አሉ። ምንድን ነው እኛ የነበረበት church የሉ የነበረበት church ነው ይሄንን reaction መውሰድ የነበረበት።
እህ
የነበረበት church የት ነህ? ወዴት ነው? እንግዲህ ጌታ 99ኙን ትቶ አንዷን ፍለጋ እንደሚሄድ የሚፈልጉ ሰዎች ያስፈልጉናል። ዛሬ ወዴት ነው የሄደው ብሎ እሱን ወዴት ነው ያለው የሚል ያስፈልጋል ብዬ ነው የማምነው።
እህ እህ
ግን አሁን ባለው እንትን ጊታር እፈልጋለሁ። አዎ እንትን ባለው ሁኔታ
እህ
በእንደዚህ ሁኔታ ያደረገ የለም ፈልጎ እሱን ምክንያቱም ብዙ ነገር ድሮ ፈልገው ተስፋ ቆርጠው
እህ
አሁን ወደ ዓለም ከሄደ በኋላ እኛ አሁን የያዝነው እሳት የማጥፋት ላይ
እህ
እሳት ማጥፋት አይነት ነው እንጂ እኛም ቢሆን ነገ ሰውዬ ጸንቶ በዚህ ሁኔታ ይቀጥላል ወይ ምንድን ነው ሊያደርግ የሚችለው የሚለውን ነገር ለማወቅ የምንችል አይደለንም። ምክንያቱም እኔም አሁን final እንትኑ ላይ ነው የገባሁበት። ሰው ዝም ዝም ሲል እና እሱም እንትን ሲል ነው እንጂ ከጎኑ ሰዎች አሁን ለጊዜው ብዙ ሰዎች የሉም።
እህ
እሱም ርቋል፣
አዎ አዎ ምናልባት ያ አዎ የተነሱ ሀሳቦች ነበሩ።
እሱም ርቋል ከሆነ መንደር ውስጥ ነው ሄደን።
የተነሱ ሀሳቦች ነበሩ።
እሺ
ምንድነው ሙሉ ለሙሉ back እንዳደረገና ከህይወትም አንጻር ማለት ነው። እና ትላንትና እንደውም በተለያዩ የፌስቡክ ገጾች ላይ ዘማሪዎች አገልጋዮች የማይገኙበት ህይወት ውስጥ እንዳለም እንደዛ ነገሮች ነው የሰማነው። እና አንተ እንደው በቅርበት ያየኸው የተረዳኸው ነገር አለ ወይ? ለአንተስ በግልጽ የነገረህ ነገር አለ ወይ?
የማይገኙበት ማለት እስኪ ምን አልጋ አሁን ምን ያወሩ አልገባኝ ይችላል።
ያው የሰማነው ዝርዝር ሀሳብ ሺሻ ቤት፣ መጠጥ ቤት፣ night ክለቦች ምናምን እዛ አይነት ህይወት ውስጥ ገብቷል የሚሉ ነገሮች ናቸው እየተወሩ ያሉት ማለት ነው።
አዎ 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 እንደሱ እኔም እንደሱ ሲያወሩ ሰምቻለሁ።
እና ይሄ እህ እህ
እኔ አሁን እያረኩ ያለሁት ምንድን ነው? አሁን እያረኩ ያለሁት እሱን መመለስ ነው።
እንደው አጉዬ አንተ እያደረክ ያለውን ነገር በጣም ላመሰግን እፈልጋለሁ።
አዎ
እንደ አሜን ቲቪ በቃ ይሄ ነው የክርስትና ትርጉምና አብሮነት ይሄ ነው።
አዎ አዎ
Plus ደግሞ እሱ ህይወቱ ላይ መስራትና ከገንዘቡም ባለፈ ህይወቱ ላይ መስራት ትልቅ ነገር ነው።
አዎ አጥፋ
ይሄ ነው መሆንም ያለበት።
አዎ አዎ በቃ
ለሌሎች እንደው በእንደዛ አይነት ህይወት ውስጥ ያሉ እንግዲህ ትላንትና በ social media ላይ ብዙ ዘማሪዎች በእንዲህ አይነት ህይወት ውስጥ አሉ የሚል መረጃ ነው የደረሰን እና ምን ታስተላልፋለህ አጉዬ እንደው?
እኔማ አሁን እኔ ምን እላለሁ፣ በጣም formal የሆነ እኔ እና አንቺ ተገናኝተን interview ምናምን ብናረግ ምናምን ነው የሚሻለኝ እንጂ አሁን ባለው ሁኔታ እንትን ለማለት አልችልም።
አዎ
እኔ የ social media ተከታታይ አይደለሁም እና ነው ሰዎች ናቸው የሚነግሩኝ እንደዚህ ተባለ እንደዚህ ተባለ። Even ይሄ ሳሚ የሰጠውን መግለጫ ሁሉ እንዳታወጡት እየተባሉ ነው ያወጡት። ራሱ ሳሚ አታውጡብኝ እያለ ነው ቶሎ ብለው እንትን ብለው ያወጡት አውጪዎቹ እንደዛ ነው ያወጡት።
ኦ ኦ okay
እባካችሁን አታውጡ። ቆይ እንግዲህ አንድ ሰው በንዴት አንድ ነገር ሊናገር ይችላል። ልክ ሙሴ ጽላቱን እንደከሰከሰ ሰው በንዴት ብዙ ነገር ያደርጋል።
ያ
ብዙ ልናደርግ እንችላለን። ይሄ በቤተ ክርስቲያን ንዴት እንግዲህ ሰው ብዙ ነገር ያደርጋል። እኛ አሁን ከኔ የበለጠ የቤተ ክርስቲያንን ችግር ገፈት የቀመሰ ሰው የለም። እንደዚህ በየሱቁ ሄዶ ባንኮራኮር ወደ ዓለም መመለስ አይደለም።
እውነት ነው።
መሞታችንን ነው እኛ የምንመርጠው በዛ ጊዜ እንኳን እንደዚህ ለማድረግ። እና ይሄ financial ብቻ አይደለም፣ አንዳንዱም እና ድካምም ነው። እና ስለዚህ ይሄ ልክ ነው ብዬ አላምንም ቢሆን። ግን እኔ እነዛ እንደዚህ አይነት life ተመሳሳይ ሁኔታ ያላቸው አሉ የሚለውን እኔ እርግጠኛውን እንደዚህ ልክ አሁን እንዳንቺ ያሉ ወገኖች ሲነግሩኝ ነው እንጂ የምሰማው፣ የማውቀው ነገር በእውነት የለም። በዛ ላይ ተመርኩዤ አስተያየት ለመስጠት በጣም ይከብደኛል።
እውነት ነው። አዎ ልክ ነህ።
እንደዛ ነው ሰብሊ እንጂ።
እንደው ከምን አንጻር ነው ያነሳውልህ? እናንተ ያው ስላንተ የህይወት ምስክርነትን በጥቂቱ እናውቃለን እና አብዛኛው አገልጋይ በሙላት አይደለም የሚያገለግለው፣ በጉድለትም ማገልገል የሚባል ነገር አለ።
አዎ ሁሉም አዎ
እና እንደው ከዚህ ይሄ የዜና ሽፋን ነው የምንሰጠውና እንደው ይህንንም የሚያዳምጡ አገልጋዮችም ዘማሪዎችም ከእናንተ ህይወት ያው አለመድከም አይቻልም፣ እንደክማለን በክርስትና ህይወት፣ ግን እንደ የክርስትናን ህይወት እንዴት አጥብቀን መያዝ አለብን?
አዎ
ሰፊ ቆይታ ይኖረናል ወደፊት። እንደው ካገኘሁ ካልቀር ግን ይቺን እንድታስተላልፍልን፣ ሁለት ደግሞ በእንዲህ አይነት ድካም ሰው ሲገኝ ደግሞ እንዴት ነው መሸካከም መደጋገፍ ያለብን?
አዎ አዎ አዎ
ከመተቸቱም ጣትም ከመቀሰርም አልፈን ደግሞ እንደው ድብቅ አድርገን እንደዚህ ቀረብ ብሎ እንደው ማቀፉም ወደ ጌታም እንዲመለስ መርዳቱንም ሰው ምን ማድረግ አለበት?
አዎ። አይ እሱማ ለምሳሌ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው። ጌታው ያቆመዋል ነው ደግሞ የሚለው መጽሐፍ ቅዱስ በሮሜ 14 ላይ፣ ጌታው ያቆመዋልና ይቆማል ነው። እረኞቹንም በተመለከተ መንፈሳዊ ሰዎችም አንድ ሰው ሲጠፋ ወይ ጉድ እንደዚህ ሆኖ ጠፋ ብሎ ማለት በጣም ቀላል ነው። ግን ሄዶ ያንን ሰው ማነጋገር ያለበት 99ኙን ትቶ ነው አንዷን ፍለጋ የሚካሄደው አይደለም። እነኚህ ሰዎች ሄደው ቢያገኙ ነው እኔ የምመክረው ይሄንን ነው። ሰዎች ይደክማሉ። በጎች ሁሉ እኩል አይራመዱም። አንዳንድ እግሩ የተሰበረ ይኖራል፣ አንዳንድ እንትን ያለና ያዕቆብ ምንድን ነው ያለው? ቀስታ ለነዛ ስትል አደራ፣ ለነፍሰ ጡሮቹ ለእንትኖቹ ስትል ብሎ ነው ያለው። ስለዚህ እኔ መንጋውን እንግዲህ አንድ አይነት ስላልሆነ እኩል ስላልሆነ እንትኑ እረኞቹ ይሄንን እንትን ቢሉ ቢከታተሉ፣ ዜና ሲወጣ ብቻ መደንገጥ ሳይሆን የት ነው የምን church አባል ነው የት ሄደ ብሎ ባለቤቱ እሱን መፈለግ እንደገና እሱ ያስፈልጋል። ያ ሰውዬ ራሱ በራሱ ነው ንስሐ የሚገባው ያው። እና አሁን እኔ በበኩሌ ተመሳሳይ ነገር አላቸው ብዬ የሚለውን አሁን አንቺ እና ሌሎች ነው የሰማሁት፣ ሊኖራቸው ይችላል አሁን። ነገር ግን እኔ የማውቀው ነገር ስለሌለ በዛ ሁኔታ ላይ ተመርኩዤ ልልሽ አልችልም። ግን እኔ አሁን አንቺ ከጠየቅሽኝ ሰዎች እኔ አሁን እሱን ስለ ሳሚ ብቻ ልነግርሽ የምችለው ይህንን ዘፈኑን እንደማያወጣው ነው። እሱ ላይ ተነጋግረናል እና ዛሬ final የሆነ መግለጫ በዛ ላይ በደንብ አቅም ስለምንሰጥ ወደፊት ወገኖችንም ስለምናስተባብር በቃ ቋሚ ነገር አድርጎ እነኝህን ሰዎች ማበርታት፣ ትዳሩን ማቆም፣ መርዳት እንደሱ እንደሱ አስፈላጊ ነው ብዬ ነው ሰብሊ ልነግርሽ የምችለው። ጌታ ይባርክሽ።
በጣም ነው የማመሰግነው አጉዬ። በጣም እንግዲህ በተመልካቾችም ስም ነው የማመሰግን።
አይዞህ።
ቀላል ነገር አይደለም።
እሺ፣ እሺ፣
እንግዲህ ይህንን ልብህን በጣም ሳላደንቀው አላልፍም። የሰማይ አምላክ እግዚአብሔር ውለታህን ይመልሰው አጉዬ።
አመሰግናለሁ።
በጣም አመሰግናለሁ ስለ ሀሳብህም።
አይ ምንም ማለት ነው። እግዚአብሔር ይባርክሽ። እሺ፣